ሰላም ሰላም ለእናንተ ይሁን። ሰላማችሁ በእጥፍ ይብዛ። ዛሬ የማሳያችሁ አሳ ጥብስ ነው። የአሳ ጥብስ ልክ በሬስቶራንት አይነት አሰራር ነው የማሳያችሁ። እዚህ ጋራ ዱቄት እጨምርበታለሁ። ዱቄት፣ ፍርኖ ዱቄት ማለት ነው። ከዛ በኋላ ጨው ነሰንስበታለሁ ለማጽዳት ማለት ነው። ከዛ በኋላ خل ወይም vinegar ማለት ነው። አቼቶ vinegar እጨምርበታለሁ። ከዛን ይሄንን በደንብ አድርጌ ውስጡን ምኑን እንትን እለዋለሁ ማለት ነው፣ ቀባዋለሁ። ከዛን ለአንድ ለ10 ደቂቃ እንደዚህ አድርገውና ማለት ነው አጥበዋለሁ ማለት ነው። አሁን እንደዚህ አድርጌ ተወዋለሁ። ቆንጆ سمك አሰራር ነው ማሳያችሁ፣ አሳ አሰራር ማለት ነው። سمك በአረብኛ ነው። ከዛ እንደዚህ ለአንድ 10 ደቂቃ እንደዚህ እንተወዋለን። መዝምዞ ጨውና ዱቄቱ መዝምዞ ነው የሚያወጣው የስመኩን ደም ምናምኖቹን ቆሻሾቹን ማለት ነው። ከዛ እናጥበዋለን ማለት ነው። ተመልሰን እንገናኛለን። እሺ ጓደኞቼ፣ አሁን አሳውን አጥበዋለሁ ማለት ነው። በደንብ አድርጌ አጥበዋለሁ። ከዛ ካጠብኩት በኋላ በወንፊት ነው እንደዚህ የማደርገው። አያችሁ፣ ወንፊት ላይ እንዲያደርገዋለሁ ማለት ነው። እንዲጠነፈፍልኝ፣ በደንብ እንዲጠነፈፍልኝ እንደዚህ ነው የማስቀምጠው። እሺ አሁን ጓደኞቼ እዚህ ጋራ ሶስ ለመስራት ነው። ነጭ ሽንኩርት አለኝ እንደምትመለከቱት፣ ነጭ ሽንኩርትና ዝንጅብል አንድ የሾርባ ማንኪያ ጨምራለሁ። ከዛ እዚህ ጋራ እንደምትመለከቱት فلفل بارد፣ فلفل رومي ትልቁ ማለት ነው፣ sweet pepper አለኝ፣ እሱን እጨምራለሁ። መፍጫ ውስጥ ነው። መፍጫ ከሌላችሁም በሙቀጫ መፍጨት ትችላላችሁ። ከዛ እዚህ ጋራ كزبرة ቅጠል አለኝ። كزبرة ቅጠል ማለት coriander ቅጠል ነው። እሱን እጨምራለሁ። ከዛ እዚህ ጋራ እሺ፣ አሁን ቅመሞቹን እጨማምራለሁ። እዚህ ጋራ mix spicy፣ የአረብ mix spicy፣ የአሳ mix spicy ወይም ደግሞ ያላችሁን mix spicy Arabic ልብዛር ማለት ነው። እሱን ግማሽ የሻይ ማንኪያ ጨምራለሁ። كزبرة powder ግማሽ የሻይ ማንኪያ ጨምራለሁ። ከሙን powder ግማሽ የሻይ ማንኪያ ጨምራለሁ። كزبرة powder ማለት coriander powder ነው። ከዛን እዚህ ጋራ ፓፕሪካ፣ ይኸው ፓፕሪካ አለኝ። እሱንም ግማሽ የሻይ ማንኪያ ጨምራለሁ። ፓፕሪካ ማለት ይሄኛው ነው የማያቃጥለው፣ አረቦቹ የሚወዱት በርበሬ ማለት ነው። እሱ አለኝ። እዚህ ጋራ ከሙን እርድ አለኝ፣ ኩርኩም ማለት ነው። ኩርኩም ግማሽ የሻይ ሩብ የሻይ ማንኪያ፣ ግማሽ የሻይ ማንኪያ ጨምራለሁ። ቆንዶ በርበሬ ግማሽ የሻይ ማንኪያ ጨምራለሁኝ። ከዛን እዚህ ጋራ ጨው እጨምራለሁኝ። ከዛን እዚህ ጋራ ምን እጨምራለሁ መሰላችሁ? خل ማለት እጨምራለሁ። አንድ የሾርባ ማንኪያ خل ማለት ይሄኛው ነው። ይሄ ማለት ነው። خل እጨምራለሁ። ከዛን እፈጨዋለሁ ማለት ነው። እሺ አሁን እዚህ ጋራ አሳይም ማለት ነው እንደዚህ ቆርጠዋለሁ፣ የሚጠበስ ስለሆነ ማለት ነው። Sorry። አያችሁ እንደዚህ አንድ፣ ሁለት፣ ሶስት፣ አራት፣ አምስት አሳ ነው የምሰራው ማለት ነው። አሳ ብሉ። አሳ ለጤና ቆንጆ ነው። በተለይ አረብ ሀገር ስትኖሩ ሁሉ ነገር መቼስ ሞልቶ ባይሞላም ያው ይገኛል። ሲገኝ ብሉ አሳ ለጤና። ከዶሮ ይልቅ አሳ እኔ እወዳለሁ። አሳ ይመቸኛል። ይሄን ይመስላል። እሺ Glove አረኩኝ እጄ ላይ እንትን ይለኛል ብዬ ነው። ይኸው አሁን እዚህ ጋር እንዴት እንደሚያምር አያችሁ። አሁን ይሄንን ከዛም እዚህ ጋራ እንደዚህ ውስጥ ውስጡን በደንብ አድርጌ ቀባው እንትን እለዋለሁ። ይኸውላችሁ እዚህ ጋር ማለት ነው ስንጣቂ ውስጥ ከተዋለሁ። እያንዳንዱ ውስጥ ማለት ነው። እዚህ ውስጥ መግባት አለበት። ያው እዚህ ውስጥ ማለት ነው። እያችሁ እዚህ ውስጥ ነው ማስገባት ነው። ለምን ቅመሙ እንዳለ ስጋ ውስጥ እንዲገባ ማለት ነው፣ ሌላ ነገር ሳይሆን። ይህ ልክ እንደ ሬስቶራንት ነው የማሳያችሁ። እሺ፣ አሁን ይሄንን በሸፍነውና ባላችሁ ክዳን ባላችሁ ነገር ተጠቀሙ። ሸፍኜው ለግማሽ ሰዓት ያክል ፍሪጅ ውስጥ ነው የማስቀምጠው። For half hour ማለት ነው። ግማሽ ሰዓት ፍሪጅ ውስጥ አስቀምጠዋለሁ። ከዛ ተመልሰን እንገናኛለን። እሺ፣ አሁን እዚህ ጋር ቅድም የፈጨውበት አለኝ፣ ውሃ ጨምርበታለሁ፣ ንጹህ ውሃ ማለት ነው። ከዛ እንደዚህ ለቅለቅ አደርገውና አያችሁ። ከዛም ጨው ትንሽ ጨምርበታለሁ ለውሃው ማለት ነው። ከዛም እዚህ ጋር ሎሚ አለኝ፣ ሎሚ ጨምርበታለሁ። ይህንን እንደዚህ አስቀምጠዋለሁ ማለት ነው። Okay እሺ፣ እዚህ ጋር አሁን ዱቄት አለኝ። ዱቄት ላይ ትንሽዬ ጨው ጨምርበታለሁ ለዱቄቱ። ከዛ እዚህ ጋራ Arabic mix spicy ጨምርበታለሁ። Arabic mix spicy። ከዛን እዚህ ጋራ ወይም የአሳ ቅመምን ካለ ጨምሩ። ልብዛ ነው የጨመርኩት ማለት ነው እኔ። ከዛን ፓፕሪካ ጨምራለሁ። ፓፕሪካ ግማሽ የሻይ ማንኪያ፣ ያውን ግማሽ የሻይ ማንኪያ አንድ ኩባያ ዱቄት ነው የጨመርኩት። እዚህ ጋራ እርድ አለኝ፣ እርድ ጨምራለሁ። ከዛን እዚህ ጋራ ነሻ አለኝ። ነሻ ማለት corn flour ነው፣ በአረብኛ ነሻ ነው የምንለው። Corn flour እጨምራለሁ። ከዛን ይሄ ከርምሽ ነው የሚያደርገው፣ ማለት ስትበሉት crispy ነው የሚሆነው። በቃ ደስ የሚል ነው። ከዛን ይሄንን የዳቦ ዱቄት እጨምራለሁ። የዳቦ ዱቄት ካላችሁ ጨምሩ፣ ከሌለም ችግር የለም እጨምራለሁ። Wow፣ በጣም ደስ ይላል። ከዛን ይሄንን እንደዚህ አደርገዋለሁ ማለት ነው። በደንብ አድርጌ አንድ ላይ አዋህደዋለሁ። በደንብ ነው ማዋሃድ ያለባችሁ፣ ቅመሙ፣ ጨው፣ ሁሉ ነገሩ ማለት ነው። ቅመም አንድ ቦታ እንዳይሆንባችሁ በደንብ አድርጋችሁ ማዋሃድ ነው። እሺ፣ እዚህ ጋራ አሳውን በዱቄት ተመትመዋለሁ። በደንብ ነው መተምተም ያለባችሁ ስለምንጠብሰው ማለት ነው። እሺ፣ አሁን እዚህ ጋራ እንደምትመለከቱት ምን አለኝ፣ ቅድም mix ያደረኩት በውሃ mix ያደረኩት አለኝ። እሱን እንደዚህ አደርገዋለሁ ማለት ነው። አያችሁ። ከዛም ጋዜ አሁን ዘይቱ ስለፈላልኝ ጋዜን ቀነስ አድርገውና ያችሁ አሁን እዚህ ጋር ከዚህ ነው የምነክረው። ይኸውላችሁ አንድ ብቻ ነው የምነክረው። ከዛ ይኸው ጓደኞቼ በጣም ነው የሚያምረው። በጣም የሚያምር ነው። አሁን በወረቀት ላይ አድርገዋለሁ ማለት ነው። ዘይት አይመጥባችሁም። ለምን ውሃው በሶሱ ላይ ነው ያደረግኩትኝ፣ ዘይት እንዳይመጥ ማለት ነው። ያው በወረቀት ላይ አድርገዋለሁ። አሁንም ድጋሚ ላሳያችሁ። ይሄኛውንም ልክ እንደ ቅድሙ አውጣዋለሁ። በጣም ነው የሚያምረው፣ በጣም ማለት ነው። ይኸውላችሁ የአሳ ሶስ ለመስራት የሚያቃጥል chili ማለት ነው። እዚህ ጋራ ቀይ ቃሪያ አለኝ፣ እዚህ ጋራ አረንጓዴው ቃሪያ አለኝ። ያቃጥላል ቃሪያዎቹ። እዚህ ጋር ደግሞ coriander leaf ወይም ደግሞ ሱማትራ ወይም ደግሞ كزبرة ቅጠል አለኝ ማለት ነው። እዚህ ጋራ ቲማቲም አለኝ፣ ቲማቲም አለኝ። ሁሉንም አንድ ላይ እፈጫቸዋለሁ። የሚያቃጥል ሶስ ለመስራት ነው ለአሳው ማባያ። ከዛ እዚህ ጋራ ዝንጅብልና ነጭ ሽንኩርት አለኝ እንደምትመለከቱት። ከዛ ይሄንን አንድ ላይ ጨምረዋለሁ በማሽን ማለት ነው። በጣም አሪፍ ሶስ ነው። ከዛ በኋላ እዚህ ጋራ ቴምር ህንዲ አለኝ። ይኸው ቴምር ህንዲ እጨምርበታለሁ። ቴምር ህንዲውን ማለት ነው በሙቅ ውሃ እንዲህ ነው የምታደርጉት። ቴምር፣ የህንድ ቴምር ማለት ነው። የህንድ ቴምር ካለ፣ ከሌለም ችግር የለውም። ሰው ባለው ነው የሚጠቀመው። ከዛን በትኩስ ውሃ ነው እንደዚህ የምታደርጉት። ከዛ በኋላ አጠንፍፋችሁ መጨመር ማለት ነው። እዚህ ላይ ፍሬ አለው፣ ፍሬ እንዳይገባባችሁ ማለት ነው። እንደዚህ መጨመር፣ ከዛን ጨው መጨመር፣ ዝንጅብልና ነጭ ሽንኩርት ጨምሬበታለሁ። ከዛን ይሄን ፈጨዋለሁ ማለት ነው። እሺ፣ አሁን እዚህ ጋር ምን ጨምራለሁ? ሎሚ ጨምራለሁ። እሺ፣ ሎሚ ጨምሬ ነው የምፈጨው። አንዳንድ ሰው ስኳር ይጨምርበታል። እኔ ግን ስኳር አልጨመርኩበትም። ሰዎቹም ብዙ ደስተኛ አይደሉም ስኳር ሲገባበት፣ አሳም ስለሚበሉ ማለት ነው። ያው አረቦች ስለሆኑ ማለት ነው። እና እኔ ግን በጨው ነው የምሰራው ማለት ነው። ይሄንን ይመስላል። የሁላችሁ ጓደኞቼ፣ ይሄንን ሩዝ ስትሰሩ ከሩዝ ጋር ማቅረብ ትችላላችሁ። ማንኛውንም ምግብ ስትሰሩ ለማንኛውም ሰዓት ላይ ይሆናችኋል። ቆንጆ ሶስ ነው። በጣም ተወዳጅ ነው። እናንተም ትወዱታላችሁ። ልክ እንደ ኢትዮጵያ ዳጣ እንደሚባለው ማለት ነው። ይሄው ምራቄን እየዋጥኩት ነው በራሱ ማለት ነው። በጣም ነው እንትን የሚለው፣ ሽታው ምን ሁሉ በጣም ነው ደስ የሚለው። ከማንኛውም ምግብ ጋር መቅረብ ስለሚችል ሁሌም ቤት ውስጥ ሰርታችሁ ፍሪጅ ውስጥ ማስቀመጥ ትችላላችሁ ማለት ነው። ስትፈልጉ olive oil ጠብ ማድረግ ትችላላችሁ። አለበለዚያም ባዶውንም እንደዚህ ይወዱታል አረቦቹ፣ እንደዚህ ይበሉታል። በጣም ነው የሚወዱት።
እሺ ጓደኞቼ፣ ይኸው እንደዚህ አድርገን ለገበታ እናቀርባለን ማለት ነው። በጣም ነው የሚያምረው፣ በጣም ማለት ነው። ልነግራችሁ እንዴት ብዬ ልንገራችሁ እና ደስ የሚል አጠባበስ ነው። ይሄን በመሰለ ሁኔታ መመገብ ትችላላችሁ። ከሩዝ ጋራ፣ ከነጭ ሩዝ ጋራ ሰርታችሁ ማቅረብ ትችላላችሁ። ለምሳ በጣም ቆንጆ ምሳ። እኔ አሁን ነጭ ሩዝ ሰርቻለሁ፣ ከነጭ ሩዝ ጋር አቀርባለሁ ማለት ነው። ይህንን ከላይ ያደረኩትኝ ቃሪያ ነው። ዝም ብዬ ነው ያደረኩትኝ። እንደዚህ አድርጋችሁ ማቅረብ ማለት ነው።